ሰላም ተመልካቾች፣ ይህን ተክል የተመገቡ ላሞች በየቀኑ የሚሰጡት የወተት መጠን ይጨምራል። እስከ ቪዲዮ መጨረሻ አብረን ከቆየን ይህንንና ሌሎች ጠቃሚ የሆኑ ተያያዥ ቁም ነገሮችን ያገኛሉ። እሺ፣ ሰላም ነው አይደል? በድጋሚ ስለዚህ ነገር ደግሞ ትነግረኛለህ።
ሰላም። ይሄ ደግሞ አልፋ አልፋ ይባላል። አልፋ አልፋ ነው። ይሄ ለከብቶች በጣም እጅግ በጣም ጠቃሚ ነው። ለምን ብትል ይሄ ካልሲየም እንዳይዛቸው ይጠቅማቸዋል። በዛ ደግሞ ወተት አንድ ጭብጥ ማለት ነው። አንድ እንደዚህ ያክል ከበሉ ከብቶቹ 2 ሊትር ጭማሪ አለ። እጅግ በጣም አስፈላጊ ነው። ለምን አንደኛ ካልሲየም አይጥላቸው፣ ሁለተኛ ደግሞ ወተት ምርት ይጨምራል።
ምን ያክል ይጨምራል?
አሁን እቺን ያክል ከበላ 2 ሊትር፣ 2 ሊትር ያክል።
እቺን ያክል ማለት?
አዎ፣ 2 ሊትር ይጨምራል።
ደርቆ ነው ወይስ የሚበሉት ወይስ
አይደለም? እንደዚህ ነው። ይኸው አረንጓዴ አለ አይደል? ይሄ አለ አይደል? ይሄ አሁን ይሄ እንደዚሁ ትንሽ ጠንከር ይላል። ጠንከር ካለ በኋላ ይሄንን ነው በቃ ይዘን ይታጨዳል። ከዛ በኋላ ይሰጣቸዋል። ከምግብ በኋላ ማለት ምግብ ሌላ ምግብ ከበሉ በኋላ ይሰጣቸዋል።
ከምግብ በኋላ። ስንት ሊትር ይጨምራል ለአንድ ላም በቀን?
በቀን 4 ሊትር ይጨምራል።
ከአንድ ላም?
አንድ ላም።
ይሄን አንዷን ጭብጥ ሲበሉ?
አንድ ሲበሉ ማለት ነው። ለምን ይሄ አረንጓዴ ነው። አንደኛ ለካልሲየም ያገለግላል።
በጣም።
ብዙ ብዙ ጥቅሞች አለው። እንትናቸው ራሳቸው ውስጥ ጥቅም በጣም ይሰጣል። ለምን እኔ በፊት እንትን አልልም፣ አላምንም ነበር። ለምን ይሄንን ከሰራው በኋላ ነው እኔ ሰጥቼ
በጣም በስንት ወሩ ነው ለምግብነት የሚደርሰው ተዘርቶ?
ይሄማ ምን ወር አይደለም እኮ፣ 2 ሳምንት።
በሁለት ሳምንት።
በሁለት ሳምንት ውስጥ ይደርሳል። አሁን ይሄ አሁን አንድ ሳምንት ቅርብ ጊዜ ነው ያለፈው።
ይታጨዳል።
አንድ ሳምንት ምናምን ነው አሁን ይሄን ከ2 ሳምንት በኋላ አሁን ይታጨዳል። አንድ
በየሁለት ሳምንት በየሁለት ሳምንት ያድጋል፣ ይታጨዳል።
ይታጨዳል።
የሚገርም ነው። ስለዚህ ይሄን ከበሉ 4 ሊትር በቀን ይጨምራሉ
ይጨምራል። ጠዋት 2 ሊትር፣ ማታ 2 ሊትር።
የካልሲየም ችግርም እንዳይኖር።
አዎ፣ የካልሲየም ችግር እንዳይኖር አረንጓዴ ነገር ስለሆነ ጎመንም ይሄን ቀላቅለን እንሰጣቸዋለን፣ ይበላሉ። በጣም ጥቅም አለው። ይሄ አሁን አልፋ አልፋ ጥቅም አለው። ከምንም በቃ ከሁሉም እጽዋቶች ይሄ በጣም ጥቅም አለው።
ጥቅም አለው።
ጥቅም አለው። ለምን አንደኛ ለዶሮም ይበላሉ።
ለዶሮም እኮ አሪፍ ነው።
ይሄ ዶሮ
አሁን ዶሮ እንቁላል አስኳሉ ቢጫ እንዲሆን የሚያደርገው አንዱ ይሄ ነው።
የሚያገለግለው ይሄ።
የሚገርም ነው። ዘሩን ግን ከየት ነው ያገኘው ያኔ?
ያኔ ግብርና ነው ሰጡኝ። አንድ ትንሽ ሰጡኝ፣ ግማሽ ኪሎ ሰጡኝ። ከዛ አበዛውት።
አባዛ። አሁን ይሄ ሁሉ አሁን ይሄ ምን ያክል መሬት ነው?
አባዛውትና ይሄ ሁሉ ይሄ አሁን
በመሬቱ ጠቅላላ?
ጠቅላላ አሁን 500 ካሬ ሜትር ላይ ነው መጀመሪያ የተሰራው።
ይሄ ሁሉ አልፋ አልፋ
አሁን እያሰፋው ነው እንደምታይ አይታለን።
የሚገርም ነው።
እዛ ጋር አለ። አሁን ካሮትም ይበላሉ ከብቶች። ካሮትም ይበላሉ ታውቃለህ።
ይሄ አሁን 500 ካሬ ላይ አርፏል።
አዎ፣ 500 ካሬ ላይ።
Okay፣ አልፋ አልፋው
እዚህ አካባቢ አልፋ አልፋ 500 ካሬ ላይ ነው።
ግን ከዚህ ምንድን ነው ቅድም ከቪዲዮ በፊት እንዳወራ ነው ዘር ማስቀመጥ አለብን። ለምን አሁን እኔ ብዙ
እኔ አሁን ብዙ ብዙ ሰው መጠቀም እንችላለን። አሁን ይሄንን ያክል እንትን አድርገን
ቢያንስ አንድ መደብ ራሱ ማለት ነው ቢቀመጥ ጥሩ ነው።
በቃ በቃ ብዙ ዘር ይሆናል።
ብዙ ዘር ይሆናል።
እናዘራለን ወደፊት። አሁን እኔ እሰጣለሁ፣ አንተም ለ customer ትሰጣለህ።
በቃ አሁን የሚጠይቁን ብዙ ሰዎች አሉ።
ምንም ችግር የለም።
ያው ቅድም እንዳውም ከአውሮፓ ደወሉልኝ አልክ። በጣም ነው ደስ ያለኝ። ከሀገር ውስጥም እንደዚህ ዘር አጣን
በጣም አብሮ እንሰራለን ብሎ አሁን ለኔ ራሱ ያላችሁ እውቀት ለኔ የነገሩኝ እንደውም ለኔም ትምህርት ሆነ። አሁን ባለፈው አሁን የቀረጽከው ቪዲዮ ለኔ ራሱ በጣም ጥቅም ጠቀመ። ምን መሰለህ፣ ከሰው ጋር ስትነጋገር እኮ ብዙ ነገር ታገኛለህ፣
ትማራለህ፣ ታስተምራለህ፣ ብዙ ነገር።
በቃ እኔ ለነሱ እያስተማርኩ ያለሁት እነሱ ደግሞ ብዙ ነገር ነገሩ፣ ብዙ ጥያቄ አቀረቡኝ። ብዙ ጥያቄ ሲጠይቁኝ ደግሞ ማለት ነው ከዚህ ብዙ ነገር እማራለሁ። ገርማ ተማርኩት። እኔ ራሴ ብዙ ነገር በመወያየት ብዙ ነገር አይደል?
ብዙ ነገር እውነት
ሰው አሁን እውቀት ካለን እውቀቱን ውስጥ ከያዝክ ማለት ነው ብዙ ነገር ማግኘት አትችልም። ግን አሁን ሰው ካስተማርክ፣ ለሰው ከነገርክ፣ የምታውቀው ነገር ለሰው ከነገርክ፣ ልማቱ ምን እንደሆነ፣ እንዴት እንደሚሰራ፣ እንዴት እዚህ እንደደረስኩ ከነገርኩ፣ አንተም ሌላ ሰውም ማለት ነው ከዚህ ተነስቶ ነው ማደግ የሚችለው ሰው ማለት ነው።
የሚገርም ትክክል።
አዎ። ከዛ ሰው ማንኛውም ሰው አብሮ አይደለም ድሃ ነበርኩ እኔ አሁን ምንም የለኝም ነበር። ያው ፋብሪካ ተቀጥሬ እየሰራው ነበር። ከፋብሪካ ተቀጥሬ ቀንና ሌሊት እየሰራን ነበር። ከዛ ተነስቼ እሱ ትምህርት ሆኖኝ እኔ አሁን የራሴን ይሄንን ጀምሬ ራሴን እንደዚህ እየሰራው ያለሁት አይተሃል አይደል? ስንት ሚሊዮን ብር እኔ እዚህ ውስጥ እንደምገምት ታውቃለህ?
ባለፈው ተነጋግረናል።
አዎ፣ ባለፈው ብዙ ነገር ነው የተማርኩት።
ብዙ ነገር ነው።
በዛ ደግሞ ድሮ ማለት ነው ለልጆቼ እኔ ወተት ከውጪ ነበረ እኔ ወተትን ተከራይቼ የሰው በር አንኳኩቼ የተቀበልኩ ነበር። አሁን ግን ዛሬ ሰው ስንት ስንት ሚሊዮን ሰው እየጠቀምኩ ነው። ገብቶሃል አይደል? ለህፃናቶች በዛ ደግሞ ጽዳት በደንብ ይጠበቃል። በዛ ደግሞ ከብቶች ሲታለብ እንትናቸው ጽዳቱ በቃ ጥራቱ ሁሉም ነገር እያረኩ ነው። ሰብአዊነት ይሰማኛል። ለምን ጥሩ ጥሩ ነገሮች አብልቼ ጥሩ ጥሩ ወተቱም ደግሞ ማለት ነው ከዚህ ነው ጥሩ ወተት የምታገኘው እንጂ ዝም ብሎ እብቅ ብቻ አብልተህ ወተት አይሆንም።
በጣም አሪፍ ነው። በጣም ይሄ ነው ወሳኙና እንዲያውም አሁን እኔ ይሄን አልፋ አልፋ በጣም ያንተ ስራ ድንቅ ነው። ቅድም እንዳልነው ዘሩን አስቀምጠን ለሌሎች ሰዎች ማስተማሪያም ይሆናል። Plus የተቸገሩ ደግሞ ዘር ያጡ አሉ። አሁን እንዲያውም አጋጣሚ ከውጪ የሚደውሉ ከሀገር ውስጥ ብዬ ያነሳሁብህ እንጂ ከዚህኛው ርዕስ ውጪ ቢሆንም ያው ተያያዥ ነው። አሁን እዚህ ኢትዮጵያ ውስጥ ራሱ ብዙ ሰዎች የሚጠይቁኝ እንዲያው ዘር ከየት ነው የማገኘው? አቶ ሼቱን ጠይቅልኝ። እንዲያውም ሁሌ ደውዬልሃለሁ። አንተም ደግሞ ሞክረሃል ግን አልተገኘም። ስለዚህ ያን ክፍተት መሙላት የምንችለው እንደዚህ የተወሰነ መደብ ዘር አበባውን እንዲያፈራ አድርገን ዘሩን ለቅመን አስቀምጠን ከአሁኑ በቃ ይሄን አሁን
ከአሁኑ ነው። ይሄ አካባቢ አለ፣ እዚህ አካባቢ ያርግና ማለት ነው።
በቃ
በቃ ከዚህ ዘር ማግኘት
ያንተና የኔ ወዳጆች በጣም ነው ስላንተ ተናግረው ራሱ አይጠጉም። ግልጽ ሰው ነው፣ ምንም እውቀቱን አይሸሽግም። ከውጪም ቅድም እንዳልከው ከኖርዌይ ነው ያልከው፣ ከአውሮፓ ሀገርና ቀላል ነገር አይደለም። አሁን እንደዚህ ጥሩ የሚሰሩ ሰዎች የኔ ፍላጎት ምንድነው? ጥሩ የሚሰሩ ሰዎች ወጣ ብለው ለሌላ እንዲያስተምሩ እንዲጠቀሙ ነው የምፈልገው። አሁን እንደዛ ስትለኝ ቅድም በጣም ነው የተደሰትኩት። አዳማ ላይም አንድ ጠንካራ ሰው አለ እንዳንተው፣ ቅድም ነግሬሃለሁና አሁን እሱም እንደዚሁ ከተለያየ ዓለም ክፍል ይደውሉለታል፣ አብረን እንስራ።
እውነት ነው።
ለምንድን ነው? ጥሩ ስራ ስለምትሰሩ ነው። እናንተ ለኔ ራሱ እኔ ራሱ ደስ አለኝ። በቃ እግዚአብሔር ይስጥልኝ እላለሁ። ስለዚህ ይሄ አልፋ አልፋ በየሁለት ሳምንቱ ነው የሚሰበሰበው ማለት ነው።
አዎ፣ ሁሌ በየሁለት ሳምንት ይታጨዳል።
ምን እንክብካቤ ይደረግለታል? ምን አይነት
እንክብካቤ ይደረግላል? አዎ፣ ይታረማል። ከውስጥ አንዳንድ ነገሮች አረም ይታረማል።
አረም ይታረማል።
ይኸው እንደምታይ ንጹህ ነው። ምንም ሌላ እንትኖች የለም ማለት አየህ አይደል? ሌላ ምንም እንትን የለም። አየህ አይደል?
አልፋልፋ ደግሞ አንድ ደስ የሚለው ነገር ምንድን ነው? ማዳበሪያ አይፈልግም። ራሱ ማዳበሪያ ስለሚሰራ ማዳበሪያ ይሰራል ራሱ፣ ዩሪያ የሚባል በተፈጥሮ ትሰራለች እቺ። አንተ ደግሞ ኮምፖስትም ትጨምራለህ።
እየጨመርኩ ነው። አሁን ይሄ አይተሃል አይደል? እንዴት እንደሚያምር አይተሃል አይደል?
በጣም።
ይሄ ራሱ በጣም ምርጥ ነው። አሁን ከዚህ አሁን ብዙ ጊዜ እኔ ለከብቶች ብዙ ጊዜ ነው የሚጠቀመው። ለምን ብዙ አይደለም የሚጠቀመው። አሁን ትንሽ ነው፣ ትንሽ ምርት ነው።
እስቲ ይቅርታ ጋር ማለት ነው አንዴ ለአንድ ላም የምትሰጠውን እስቲ ቆርጥ አሳየኝ ምን ያክል እንደሆነ።
አሁን እኔ አሁን ለምሳሌ ማለት ነው ይሄ አለ አይደለ? እንግዲህ በእጅ ነው። ይሄ ግን በማጨድ ነው የሚታጨደው። ሌላ ጊዜ እያረኩ እንደዚህ
በቃ ለተመልካቾች እንዲያዩት ማለት ነው።
አዎ፣ ይሄን አሁን እኔ ይሄን ያክል ይሄን ሁለት ሶስት እንደዚህ ተደርጎ ማለት ነው ይሰጣቸዋል። በቃ ይሄ ጠዋት ማታ
በአንተ እጅ እፍኝ ይያዛል ማለት ነው።
አዎ።
ስለዚህ ይሄን ያክል ቆርጠው ያበላሉ ማለት ነው።
ያበላል። በቃ።
በቀን አንድ ጊዜ ብቻ በቀን?
በቀን ጠዋት
ነው ሁለት ጊዜ? ወይ ጠዋት ወይ ማታ ከምግባቸው በኋላ።
በቃ እንደዛ ነው የሚሰጠው።
ፍሩሽካ ምናምን ከበሉ በኋላ።
ከበሉ በኋላ ነው የሚሰጠው።
በጣም አሪፍ ነው። ይሄን ይመስላል ማለት ነው።
አዎ፣ ይሄ ይመስላል።
መልካም ነው። እንግዲህ አልፋ አልፋ ላይ ሌላ የምትጨምረው ነገር ካለ
ይሄ እዚህ ጋር ካሮት አለ ደግሞ ካሮትም ካሮትም አለ እዛ ጋር።
Okay። ካሮት ላይ አለ። ትክክል። ነጭ ሽንኩርትም አለ።
አሁን ነጭ ሽንኩርትም አለ እዚህ ጋር። ካሮትም ደግሞ ተጨማሪ ካሮትም ይበላሉ ከብቶቹ።
ይበላሉ። አዎ።
ይበላሉ።
በጣም ይጠቅማቸዋል።
እንደ ጉድ ነው።
እሱ
ይጠቅማቸዋል። በጣም ጥሩ።
እዚሁ ላይ ግን እሺ፣ ስለዚህ ሜዳሊያዎች ንገረኝ እስቲ።
ይሄ ይገርማል።
ባለፈው አንድ ሜዳሊያ ነው ያየሁት። የትኛው ነበር እሱ?
ይሄ ነበረ።
እሱ ከኦሮሚያ ነበር አይደል?
ኦሮሚያ ሽመልስ አብዲሳ ነው የሰጡኝ።
እኔ ከመጣሁ በኋላ ደግሞ ሁለት ተጨምሯል።
ይሄ ደግሞ ሸገር ሲቲ እንደ ሸገር ማለት እንደ ሸገር ነው። ይሄ ወርቅ ነው።
ወርቅ።
ይሄ ወርቅ መዳይላ ነው።
ሸገር ሲቲ ማን ነው?
ሸገር ሲቲ ነው የሰጡኝ። ከዛ ማለት ነው ሸገር ከመጣ በኋላ።
ሸገር ሲቲ ነው ወይስ ክፍለ ጣፎ ለገዳ ለገጣፎ?
አዎ፣ እዛ እንትን ነው ያገኘሁት። ምንድን ነው እዛ ጊዮርጊስ ያለው ምንድን ነበረ?
ጊዮርጊስ።
ጊዮርጊስ ጋር ያለው እንትኑ ማለት ነው።
አላወቅኩት።
እዛ ነው ያለው።
Okay።
ምንድን ነው?
ችግር የለውም።
አደዋ።
አድዋ፣ okay፣ አድዋ አደባባይ እዛ ተሸለምክ።
ውስጥ ኮንፈረንስ ነበር። እዛ ነው።
በምን ዘርፍ ነው የተሸለምከው?
እዚህ የወተት እርባታ ሞዴል ሆኜ ማለት ነው።
ሞዴሉ ነህ። ማን ነው ሸላሚው?
እንትና ዶክተር ተሾማ፣ ዶክተር ተሾማ።
ከኦሮሚያ ነው።
ከኦሮሚያ ዶክተር ተሾማ እና ፌዴራል።
በጣም ደስ ይላል። እንኳን ደስ ያለ።
ፌዴራል ነው፣ እዛ ነው የተዘጋጀ። አንድ ላይ ነው። በቃ እኔ ስራ መጥቶ አይቶ ይሄ ሁሉ ደስ ብሎ ነው የተሸለመው። ይሄ መዳይላም ደግሞ ይሄ ደግሞ እንደ እንትን ነው፣ እንደ አዲስ አበባ ነው የተሸለመው።
እሱስ ከየት ነው እሱ? አዲስ አበባ።
አይቶ።
ያው ከኦሮሚያ መሰለኝ እሱም።
አዎ፣ ከኦሮሚያ ነው።
እሱም በወተት ነው።
ያው ወተት እርባታ ያው ጥሩ ውጤት ስለተገኘ፣ ይህ ደግሞ በጽዳትም በምንም ጥሩ ስለሆነ፣ ይህ ጥሩ ምርት ስላገኘው፣ ጥሩ ምርት ስለሚያቀርብ ለህብረተሰብ ይሄን ሽልማት ተሸለመ።
በጣም እንኳን ደስ ያለ። ከዚህ በላይ ሽልማት ይኖራል ወደፊት። ለምን ጥሩ ስለምሰራ፣ ግልጽም ስለሆንክ፣ ጠንካራ ሰራተኛም ስለሆንክ ለውጥም አምጥተሃል። ይሄ እኮ ያለ ምክንያት አልመጣም። Plus ይሄ ነገር ሲሰጥ ደግሞ በቃ
ይሄ ሞራል ሆነልኝ። አሁን እኔ ሞራል ሆነልኝ። ብዙ ነገሮች አሁን እዚህ ላይ መሰለኝ እንደውም ታያለ፣ ምን ታያለ መሰለኝ፣ አሁን በጎች አሉ። በጎች እኔ አሁን እየደለብኩ ነው። በጎች ተረፈ ምርት አለ አይደል?
ባለፈው ያየነው።
የላሞቹ ተረፈ ምርት በልቶ እኔ አሁን ለስጋ እያቀረብኩ ነው። በጎቹ ገራሚ በራሚ ይኸው እየመጡ ነው።
እናያለን እናያለን።
እዛ በጎቹም አሁን የሚፈልግ ሰው ማለት ነው በጎቹን ወደ እኔ ደውሎ ጥሩ በግ፣ ምርጥ በግ በልቶ የሚያጨርስ። አሁን በግ 10 ሰው ነው የሚጨርስ። አይጣለ ይኸው እየመጣ ነው።
ቆይ እንሄዳለን ወደ እነሱ፣ እዚህ እንጨርስና ቆይ እንጨርስና ስልክን እናስቀምጣለን።
አዎ፣ ይኸው እያየ በእናትህ።
ስለዚህ እንኳን ደስ ያለ። እኔ በጣም ደስ ብሎኛል። ከዚህ በላይም ትሸለማለህ። መጠንከር አለብህ። ሽልማት ሲሰጥ ያው ካንተ በላይ አላቅም፣ የበለጠ እንድትሰራ ነው ኃላፊነት የተሰጠና ጥሩ ነው። አልፋልፋ ላይ የሰጠኝ ሀሳብ በጣም ደስ ይላል። አመሰግናለሁ። ስልክን እናስቀምጣለን። ዋናው ነገር ግን ቅድም እንዳልነው ምንድነው ዘር ማስቀመጥ አለብን። እሱ ላይ አስታውሳለሁ፣ እንትን እናደርጋለን። አመሰግናለሁ። እዚህ ጋር ወደ ሌላው እንሄዳለን፣ እንሰጣለን።
እንሰጣለን፣ ምንም ችግር የለም።
እሺ።